በመውለድ የተነሳ ቤት ነበር የወለድኩትና የሽንት ቱቦ ተቆርጦ 10,000 ሪያል አመልያ ተባልኩኝ። ልጄም ሞተብኝ። ከጎኔ ሰው የለም ነበር እና ይኸው አሁን ቤት ቁጭ ብያለሁኝ። አፋዛ እየለበስኩ ነው ያለሁት።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የአሚ ቻናል ቤተሰቦች፣ ውድ የሀገሬ ልጆች እንዴት ናችሁ? ሰላም ሰላም ብያለሁኝ። እንግዲህ ዛሬ በሌላ ቪዲዮ መጥቻለሁኝ። የዛሬው ቪዲዮዬ እንግዲህ እንደ ማንኛችንም አረብ ሀገር ያለች አንዲት እህታችን ከመግቢያ ላይ እንዳስገባው ድምጿን በመውለድ ምክንያት የአረብ ሀገር ነው የምትኖረው፣ እንደኛው ሳውዲ አረቢያ ብዙ ችግር ደርሶባታል እና እሱን ነው ይዤ የመጣሁት። የእሷንም ሙሉ ድምጿን አስገባላችኋለሁ። ከዛ በፊት ግን እኔ መናገር የምፈልገው ነገር ማለት ብዙዎቻችን እንግዲህ አብዛኞቻችን የምንወልደው እቤት ነው። ለምን? ያው ሐኪም ቤት ሲሆን ብዙ ብርም ነው፣ እንዲሁም ደግሞ ኢቃማ ይጠይቃሉ። ብዙ ብዙ ጣጣ አለው ሐኪም ቤት። እንዲሁም ይሆናል አይደል አንዳንድ ነገር ለመያዙም ለምኑም ለሁሉም ነገር ሲባል እቤት እንወልዳለን እና እንዲሁም ከእርግዝና ሰዓታችን ላይ መከታተል የለም። ብዙዎቻችን ሐኪም ቤት እንኳ ሄዶ ብዙ አይከታተልም። እርግዝና ሰዓት ላይ እንደው እኔ ማለት ሰበቡን ለማድረስ መቼም አላህ የቀደረው አይቀርም። ነገር ግን ሰበቡን ማድረስ ጥሩ ነው። ለምንድን ነው እርግዝና ሰዓት ላይ ክትትል ማድረግ፣ ቢያንስ ክትትል ማድረግ፣ እንዲሁም ደግሞ ከ3 ኪሎ በላይ ከሆነ ፈጥኖ ሐኪም ቤት መሄድ። ለምን ልጁ በእርግዝና ሰዓት እንግዲህ 9 ወራችሁ ሲገባ ስንት ኪሎ እንደሆነ ይነገራችኋል። ስለዚህ ያው ከ3 ኪሎ በላይ ከሆነ ልጅ በምጥ መውለድ በጣም ከባድ ነው እና ብቻ አላህ ሲያቀለው ነው ሁሉንም እንዳትሉ፣ እውነት ነው አውቃለሁኝ። አላህ ሲያመቻች ነው ሁሉም ለሁሉም። ነገር ግን ሰበቡን ማድረስ አለብን የሰው ልጅ እስከሆን ድረስ። ይቺ እህታችን እንግዲህ እንደ ማንኛችንም እቤት ለመውለድ ምጧ ሲመጣባት ያው እቤት የምታዋልድ ይጠራሉ። በ1500 ሪያል፣ አብዛኛው እንግዲህ ከ1500 በላይ አይሆንም፣ 1500 ሪያል ነው ያለችው እሷ። እቤት ለማዋለድ ስትመጣ ያቺ ሴትዮ መርፌ ተዋጋታለች። ማለት ኃይል እንዲሰጣት መርፌ ስትወጋት ያው ስታምጥ ቢባል ቢባል አይመጣም ልጁ። ከዛ በስንት መከራ እንትን ስትል በቃ አልቻለችም ሴትየዋ። ወደ ሐኪም ቤት እንድትሄድ ትነግራታለች። ወደ ሐኪም ቤት እንድትሄድ ስትነግራት ደረጁ ላይ እበሩ ላይ ስትደርስ ምጧ ይመጣል። እንግዲህ እሷ እንደምትለው ምጤ ሲመጣ ልጁ ሲመጣ ልጁ ወረደ። ልጁ እንግዲህ በጣም በሚያሳዝን ሁኔታ ሞቶ ነው የወረደው። ሞቶባታል ማለት ነው። ስንት መከራ ታይቶ ነው እዛ ሀገር የሚወለደው። ስንት ፈተና ታይቶ ነው በአረብ ቤት እርጉዝ ሆናችሁ ስንት ፈተና አለው። ልጁ ይሞትባታል። ከዛም ይሄ ምን ይሄ ብቻ እሷም ያው ወደዛው ገትተው ሽንት ቤት አስገቡኝ አለች። እዛ ሀገር ላይ ደግሞ የሚያሳዝናችሁ በችግራችሁ ሰዓት በእንደዚህ አይነት ሰዓት ሰው ካጠገባችሁ አይሆንም። ደህና ሆናችሁ ብር ስትሰሩ ብር ሲኖራችሁ ነው ሰው ክብብ የሚያደርጋችሁ። ሰው የሚኖራችሁ ካጠገባችሁ በችግራችሁ ሰዓት አይደለም። ብር ባላችሁ ሰዓት፣ ጉልበት ባላችሁ ሰዓት፣ በምትሰሩ ሰዓት ነው። እና እንግዲህ በዛን ሰዓት እሷ ማንም ካጠገቧ የላትም። ያው አከራይ ምናምን እንደዛ አለ አይደል አብረዋት ያሉ ሰዎች ናቸው እንጂ ቤተሰብ ማንም የላትም። ባልተቤቷ ደግሞ እስር ቤት ነው ያለው አለች። ማለት ባሏ እስር ቤት ነው ያለው። እና እንደዛ ሆኖ ልጅሽ ሞቷል አሉኝ አለች። እንግዲህ መከራዋን ፈተናዋን ስታይ በምጥ የሽንት ቱቦዋ ተበጥሷል። በጣም በጣም በሚያሳዝን ሁኔታ ሰው ሀገር ላይ አስባችሁታል። ከዛም ብሶ ደግሞ ከወገብ በታች እንዳለ ሰውነቴ paralyze ሆኗል አለች። በማማጥ ብዛት እንዲሁም መርፌ እየወጉ እኔ ማለት እህቶቼ እባካችሁ የወጣው ይውጣ፣ ከዚች ከእህታችን እንማር። እቤት ውስጥ ለመውለድ አትሞክሩ። ማለት እንዲሁ ቢያንስ አንድ ሰዓት ምናምን ከዛም በኋላ ወደ ሐኪም ቤት ሂዱ፣ ወደ ሐኪም ቤት ሂዱ። ምን ነው ከራስ በላይ ማን አለ? ራሳችሁን ትተውት ልጁም የህፃኑም ህይወት አደጋ ላይ ነው የሚሆነው። የህፃኑም ህይወት የእናንተም ያው በእርግጥ እህል ውሃ ባላህ እጅ ናት። ለእሷ አላለውም እና ነው ይሄንን ልጇም ይሞትባታል፣ እሷም paralyze ትሆናለች። አሁን ላይ ያለችው ሽንቷን መቆጣጠር አትችልም። ሀፋዛ እየለበሰች ሐኪም ቤት 10,000 ሪያል ተጠይቃ 10,000 ሪያል አምጪ ከዛም ያው ሕክምናው ይካሄድልሻል ተብላለች። እና እኔ ማለት የፈለግኩት የአብዛኛው እህቶቼ የአብዛኞቻችን ይሄ የአብዛኞቻችን ታሪክ የአብዛኞቻችን ጉዳት የአብዛኞቻችን በቃ የምንጠቃበት ስለሆነ ይህን ቪዲዮ ይዤላችሁ መጥቻለሁኝ። ሙሉውን አዳምጡት። የእሷንም ድምፅ አስገባላችኋለሁኝ። አብረን እናዳምጥ።
ሪያድ ውስጥ ነው የምኖረው፣ ሳውዲ አረቢያ ውስጥ። በመውለድ የተነሳ ቤት ነበር የወለድኩትና የሽንት ቱቦ ተቆርጦ 10,000 ሪያል አመልያ ተባልኩኝ። ልጄም ሞተብኝ። ከጎኔ ሰው የለም ነበር እና ይኸው አሁን ቤት ቁጭ ብያለሁኝ። አፋዛ እየለበስኩ ነው ያለሁት። ሪያድ ውስጥ ነው ያለሁት፣ ሳውዲ አረቢያ ማለት ነው። የሽንት ቱቦዬ ነው የተቆረጠው ማለት ነው በማዋለድ የተነሳ።
አዎ ባለቤትሽስ?
ባለቤቴ ተይዞ እንትን ቤት እስር ቤት ነው ያለው። የለም እዚህ እኔ ብቻዬን ነው ያለሁት። እስር ቤት ነው ባሌ።
እንደሰማችሁት ነው እንግዲህ በጣም ያሳዝናል። ሰው ልከው ራሱ አዩዋት። አዎ በጣም ታማለች። ሀፋዛ ለብሳ ነው የምትንቀሳቀሰው በመውለድ ምክንያት። እኔ ወላሂ ነው የምላችሁ እዚህ አረብ ሀገር ላይ የምትወልዱ እህቶቼ፣ እኔም ወልጃለሁኝ። በጣም መከራ ፈተና ስንት ስንት ነገር እንደሚያጋጥማችሁ አውቃለሁ ስላለፍኩበት ማለት ነው። እና በዛ ላይ ደግሞ ከልጆቻችን ተነጥለን ማለት እንደዛ ሆነን ወልደን ከልጆቻችን ተነጥለን ብቻ አልሐምዱሊላ ነው በህይወት መኖራቸው ራሱ ትልቅ ነገር ነው። እና በጣም በብዙ ፈተና ነው እዛ ሀገር ሲወለድ በጣም ከባድ ነው፣ ከባድ ነው በጣም። ሐኪም ቤት እንኳን ለመሄድ አንደኛ ብዙ ብር ነው፣ ሁለተኛ መያዝ አለ፣ ሶስተኛ ያው ሐኪም ቤት የሚጠይቁት ፓስፖርት፣ ኢቃማ ምናምን። ያው አብዛኛውን ደግሞ ሳውዲ አረቢያ እንደሚታወቀው ህገወጥም ስለሆነ የሚበዛበት ሐኪም ቤት እንኳን መሄድ እንደ ልብ አይቻልም። እና እውነት እኔ በጣም ነው የማደንቃችሁ በአረብ ሀገር ላይ ልጅ ወልዳችሁ በተለይ ሳውዲ አረቢያ የእውነት ጀግና ናችሁ እናንተ። እንዲሁም ልጆቻችሁን አላህ ያሳድግልን ሁላችንንም። እህቴ ደግሞ እንደዚህ ማለት በህይወት የሌሉ ልጆቻችሁ የበለጠውን ሊሰጣችሁ ነው አላህ ማለት የወደደውን ነው እሱ የሚያደርገው፣ እሱ የፈቀደውን እሱ ይሁን ያለውን ነው የሚያደርገውና ይሄ ነው ለእናንተ መልካሙ ብሎ ሊሆን ይችላልና አልሐምዱሊላ ብሎ መቀበል ነው ሁሉንም። ግን በተቻለን አቅም እኔ ይሄንን ቪዲዮ ልሰራ የፈለግኩት የወደድኩት በተቻለን አቅም እህቶቼ ብር ምንም አይሰራም። ብር እኛ ከኖርን በኋላ ነው። ይሄ የደከምነው፣ ይሄ የሰራነው፣ ይሄ ትንሽም ትሁን ትልቅ የያዝናት እኛ ስንኖር ነው የምንኖርበትም ሆነ ያው ብሩንም ሁሉንም ቤቱንም ይሁን ሁሉም እኛ ካለን እንዲሁም ለልጆቻችን የምናስፈልጋቸው እኛ ነንና መጀመሪያ ህይወታችንን ራሳችንን እንጠብቅ በቻልነው አቅም። እንደዚህ ምጥ ላይ ምናምን ስንሆን በቻልነው አቅም ወደ ሐኪም ቤት እንሂድ። ግድ የላችሁም የእውነት ምንም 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 ነገር ከህይወት የሚበልጥ ነገር የለም። እንደዚህ በሰው ሀገር ላይ እንድተንከራተትን ያው ቀዷና ቀጠራችን አሁንም እነግራችኋለሁ ያው ተጽፏል። ነገር ግን ሰበቡን እናድርስ፣ እኛ የሰው ልጆች ነን እና ሰበቡን አድርሰን እንዲሁም ደግሞ እርግዝና ላይ ስትሆኑ ባካችሁ ክትትል አድርጉ። ያው በተለይ ሳውዲ አረቢያ ሁሉ ነገር ከባድ ነው አውቃለሁኝ። እንግዲህ ውድ ሀገሬ ልጆች ያረገዛችሁን በሰላም ውለዱ። ይሄን ይመስላል የዛሬው ቪዲዮዬ፣ ይጠቅማችኋል ብዬ አስባለሁኝ። ከጠቀማችሁ ከወደዳችሁ subscribe፣ share፣ like እያደረጋችሁ አበረታቱኝ። በጣም ነው የምወዳችሁ። በያላችሁበት ሰላም ሁኑልኝ። አሰላሙ አለይኩም ወረህመ።